ትዕግስት ማሞ ብርሃኔ ሙሉ ስሜ ነው። ገጣሚና እንዲሁም የትወና ባለሙያ ነኝ።
ገጣሚና ደራሲ ኤፍሬም ስዩም እባላለሁኝ።
ከአንድ እናት ተወልደን በሁለት አባት አድገን አንድ ውሃ ተራጭተን አንድ አፈር አብኩተን ቃታ ስንሳሳብ እሺ ላይለው ልብህ ደስ ላይለው ልቤን እኮ እንዴት እኔና አንተ ዛሬ እንዲህ እንጫከን? እኔና አንተ እኮ የአንድ እናት ልጆች፣ ወንድም እናቶች፣ የአንድ አፈር አፈሮች። እናም ወንድም ስማኝ ልስማህ ደስ አይበለው ነገር ሰሪ አንተን ከኔ ጸብ ሲያቃባ እንዘምር ባንድ እንዝለል ወሰን አይኑር የደም ካባ በመሞትህ ደስ ላይለኝ
ለሰው ማልናገራቸውን ድንገት ውስጤን የሚያስጨንቁኝን ነገሮች ግጥም አደርጋቸዋለሁ እና ግጥም ሳደርጋቸው የሚሰማኝን እፎይታ የትም አግኝቼ ስለማላውቅ ከነፍስ ጋር ማያይዘው ለዛ ነው። የነፍስ ዜማ ነው ግጥም። እንዳሻኝ የምጽፈው፣ እንዳሻኝ የማወራው፣ እንዳሻኝ የምኖረው፣ ምንም አጥርና ገደብ የሌለበት የነጻነት መንገዴ ነው ብዬ ነው የማምነው ግጥም። እንደው እንደ ደንቡ ወጉ እንኳን ይቅርና ያንተ አድርገኝ ላንዴ፣ ተንፍስብኝ ባክህ፣ በል ትንሽ አኑረኝ፣ ደግሞ ሞቼ ልንቃ በቅፍህ ግደለኝ፣ ብቻ ግን እባክህ እንዴት ነሽ አትበለኝ።
ሰዎች የሚጽናኑበት፣ ሰዎች የሚደሰቱበት፣ የሰዎች ሐዘን፣ ደስታ፣ ለቅሶ፣ ፈገግታ፣ በይበልጥም ደግሞ ሐዘንተኛው የመንፈሳቸው ክፍል ወይም ደግሞ የጥልቅ ስሜታቸው መነካት የሚገለጽበት አንድ የጥበብ ሀብት ነው። ምንጭነቱ ሰማያዊ ነው። ግጥም ምድራዊ አይደለም። እድሜውም ዘላለማዊ ነው። ለአንዳንዶች ይመስላቸዋል ከቃል ድረታ ኳኳታ የሚመጣ የሁለት ፊደላት ቁርኝትን አጣምሮ የመስራት ውጤት አድርጎ ሊተረጉሙ ይችላሉ። ያ ያለማወቅና ወይም ደግሞ ያለመታደል ሊሆን ይችላል። ስነ ግጥም ከሁሉም ሀብቶች ተቀዳሚ ወይም ደግሞ ዘላለማዊ የሚደረግበት ምክንያት መጽሐፍ ቅዱሳዊ፣ ቁርአናዊ ማስረጃዎች፣ መደገፊያዎች ስላሉት ነው። በእግዚአብሔር ዓለማት ውስጥ የነበሩና የሚቀሩ ጥበባት ሁለት ናቸው፣ ግጥምና ዜማ ናቸው። ዘላለማዊ ሕይወት አለ ተብሎ በሚባልበት ስፍራ ላይ የሚቀሩት የጥበብ ሀብቶች ግጥምና ዜማ ናቸው። ስነ ግጥም ኃይሉ ወይም ደግሞ መገኛው ስፍራው አምላካዊ ስጦታ ነው። ስለዚህ የስነ ግጥም እሳቤ እግዚአብሔራዊ ነው ማለት ነው። ልክ እንደ ነቢያት መንፈስ፣ ልክ እንደ አማልክት መልእክተኞች፣ መሲሆች ያለ የስጦታ ውጤት ነው ስነ ግጥም። እንዲህ ነው ተብሎ define ለመደረግ አይቻልም። ሁኔታውን ነው መናገር የምንችለው እንጂ ራሱ ገጣሚው እንኳን ስነ ግጥሙ ሲጽፈው የማያውቅበት ሁኔታ ነው ያለው። ስለ ግጥሙ ስለሚጽፈው ነገር ከበቃ በኋላ ከጨረሰ በኋላ እኔ ነኝ የጻፍኩት እስኪል ድረስ ነው። ይሄ በእውነተኛው የመክሊቱ ተቀባዮች ዘንድ የሚከሰት ነገር ነው። ስለዚህ ግጥምን እንዲህ ነው ማለት አንችልም።
ሐራሴቦን እንደ ሐራሴቦን ቆላ ነፍሴ በፍቅርሽ ተቃጥላ ነዘር እባብ እንዳይነድፈኝ አንድ እንዲሆን ሁለት ገላ አለች እስከ ዛሬ አንቺን ብላ ላንቺው ምላ።
የእግዚአብሔር ስጦታ የእግዚአብሔር ጸጋ ስለሆነ መሆኑንም ስለማምን ነው። ከኔ ያልሆነም ሀብት እንደሆነ ስለማምን ነው። ስለዚህ በእኔ በኩል እንዲነገር በእኔ በኩል እንዲተላለፍ የሚፈልገውን ነገር በዚህ ሀብት በዚህ ጸጋ በኩል ፈጣሪ ይሰጠኛልና ያን የሰጠኝ ማድረስ ግዴታዬ ስለሆነ እሱንም አለመታዘዝ ስለማልችል ነው።
ስለተሰጠኝም እጽፋለሁ። ግጥም መጻፍ ተሰጥቶኛል፣ ለእሱ ነው የተፈጠርኩት ብዬ አምናለሁ። ስለዛም እጽፋለሁ። ስጽፍ ምንድነው ማሳየት የምፈልገው? ያየሁትን የሚሰማኝን ሰዎች ላይ ማጋባት እፈልጋለሁኝ። ህይወትን እኔ የማይበት መንገድ፣ በተለይ ደግሞ በማህበረሰቡ ዘንድ የተዘነጉ ነገሮችን እጽፋለሁ። ለምሳሌ እኔን የኮረኮረኝን ነገር። ብዙውን ጊዜ እኔ ግጥም ስጽፍ ለትካዜዎች ቅርብ ነኝ። ያ ማለት ይሄ በጣም የሚያስቁና ፈን የሆኑ ነገሮችን ግጥም ማድረግ አልችልም። ወደዛ አልሄድም። ብዙውን ጊዜ የምደነግጠው ትካዜ ነገሮች ላይ ነው። ለምሳሌ መንገድ ላይ እየተራመድክ ሳለ በጣም ያረጁ ሽማግሌ ሰውዬ ከእሳቸው እድሜ በላይ የሆነ በጣም በደቃቃ ጉልበት የተሸከሙትን ሸክም እያማጡ ሲሄዱ ብታይ እኔ ያን ጊዜ ውስጥ የሚሰማኝ ህመምና ሀዘኔታ ግጥም ሊሆን ይችላል። ትካዜዎች ላይ አዘወትራለሁ። ማህበረሰቡ የዘነጓቸውን የሚመስሉኝን ነገሮች ላይ አተኩራለሁ። ብዙውን ጊዜ ደግሞ ብዙ ሰው እንደሚለው ሀገራዊ ነገሮችና እናትነት ላይ ወይም ሴትነት ላይ፣ ከዛ ደግሞ ወጣት እንደመሆኔ ፍቅር ላይ እና ማህበራዊ ጉዳዮች ላይ አተኩራለሁ። ግን ቆይ ይሄን ልጻፍ ብዬ አይደለም ስጽፍ የምጽፈው። መቼ ለመጻፍ አልወስንም። ቆይ ነገ እንጽፋለሁ ብዬም አልወስንም። መጻፍ አስቤም ጽፌ አላቅም። እኔ ሀሳቦች አጠራቅማለሁ። አንዳንዴ ሀሳቦች አጠራቅማለሁ። የማይመች ቦታ ልሆን እችላለሁ። የሆነ ግጥም ለመጻፍ እፈልግና ያለሁበት ቦታ ጥሩ ላይሆን ይችላል፣ ወይም ደግሞ ሙዴ ጥሩ ላይሆን ይችላል። So ሀሳቧን ወረቀት ላይ እተዋትና ቆይቼ በአመቱ ሊሆን ይችላል፣ በሁለተኛው ቀን ሊሆን ይችላል፣ በሶስተኛ አመቱ ሊሆን ይችላል። እሷን ወረቀት ሳገኛት ያሰብኩት ነገር በደንብ ትዝ ይለኛል። ብድግ አድርጌ ወረቀቷን ልቀመጥ እችላለሁ። እና ከጻፍኩት በኋላ ሰዎች ቢወዱልኝ ደስ ይለኛል። ማለት የምፈልገውን አጋባባቸዋለሁ ብዙዎቹ ላይ። እሱ ነገር ደስ ይለኛል። የኔን ሀሳብ የሚጋሩት ግጥሙን ይወዱታል። የኔን ሀሳብ ደግሞ አይ በዚህ መንገድ ላስብ አልችልም ያለ ሰው ደግሞ አይ ብሎ ግጥሙን ሊተወው ይችላል ወይ አልወደድኩትም ሊል ይችላል። ግን እኔ ያ አያስጨንቀኝም። እኔ ከጻፍኩት በኋላ ጥቂት ሰው ላገኝ ከቻልኩ ማጋባበት ማለት ነው ለእኔ በጣም አሪፍ ነው ብዬ አምናለሁ። በቃ
ይህ ሁሉ ቢሆንም የሰዎችን እንባ አትጻፍ ግድ የለም፣ የፍጥረትን ሐዘን ስለህ አትዘልቅም። እውነት አለው ብለህ ሐዘንን አታልም። ያለቀሱም ሰዎች ሐቀኞች አይደሉም። ይልቅ የኔን ስሜት ያንተንም እንባዎች ሁለቱን አሳየኝ። በድርሰት በግጥም በቀለም ሸራህ ላይ እኔን ብቻ ሳለኝ፣ እኔን ብቻ ጻፈኝ። ያልተደሰተች ሴት በሚል መጽሐፍ ዘላለም አሻግረኝ፣ ዘላለም ውሰደኝ፣ ዘላለም አኑረኝ።
ለምንድን ነው የምጽፈው? ምን ለማሳየት ነው? የህይወትን፣ የውበትን፣ የእውነትን ምንነት በእኔ በኩል የሚገለጸውን ለማሳየት ነው። ምን አይነት ውበት? Ultimate የሆነውን ውበት፣ ፍጹም የሚባለውን እውነት ይደረስበታል አይደለም። ማንም ስለ እውነት፣ ስለ ውበት፣ ስለ ህይወት ብዙ ብሏል። ስለ ፍቅር ብዙ ተብሏል። እየተጻፉና ወደፊት ከሚጻፉት በላይ ከዚህ በፊት ብዙ ተጽፈዋል። ነገር ግን እያንዳንዱ ደግሞ ጊዜ የራሱ የሚቃኝበት የመንፈስ ኃይል አለ፣ የሚቃኝበት በየዘመኑ። ሼክስፒር የነበረበትን ጊዜ የተቃኘበት አለ። በእኛ ሀገር ወደዚህ ደግሞ መጣ ብለን ስናስበው ጋሽ ጸጋዬ የነበረበት ጊዜ አለ። ደበበ ሰይፉ፣ ገብረ ክርስቶስ እነሱ ዘመናቸውን የሰሩበት ጊዜ አለ። በዚህ ዘመን ደግሞ የራሳቸውን ዘመን በራሳቸው አቅጣጫ ወይም dimension የሚያሳዩ ጸሐፊያን፣ ደራሲያን፣ ሰዓሊያን ይህን የመሰሉ ሙዚቃ ሰዎች ይፈጠራሉ አሉ። ዘመኑ ለራሱ ፈቃድ ሲጠራቸው ካልሰሙ የቅድሙ ቅጣት ይመጣል። ዘመኑ ለራሱ የመንፈሱ መገለጫነት የጠራቸው ደግሞ አቤት ሲሉ ከነ ምንድን ከነ ኮተቱ ሊሆን ይችላል ማለት ነው። ስለዚህ ምጽፈው በሰማያዊ ግዳጅና የዘመኑ መገለጫ ምልክትነት ራሱ ዘመኑ ለራሱ ፈቃድ ስለጠራኝ ነው።
በጠቅላላው እኔ ገጣሚና ጸሐፊ በጣም ተካዥ ይመስለኛል ለእኔ ማለት ነው። ከህመም ነው የሚወለደው። ብዙን ጊዜ በተለይ ግጥም ስትነካና ስትታመም ነው የምትጽፈው። እኛ ሀገር የጥበብ ኢንዱስትሪ ውስጥ ብዙ አቋራጭ መንገዶች አሉ። እነዛ አቋራጭ መንገዶች ምንድን ነው? ማንም ሰው ተዋናይ መሆን ከፈለገ በብዙ ምክንያት ገባ ሊል ይችላል ወደ ውስጥ። ፕሮዲውሰር መሆን ብትፈልግ ገንዘብ ካለ ትገባበታለህ፣ መተወንም ትችላለህ። እድሎች አሉ ወደዛ ለመጠጋጋት። እኔ ግን ገጣሚ ማንም ሰው ካልተሰጠው ገጣሚ መሆን ይችላል ብዬ አላምንም።
የእኔ ፍልስፍና የሚገለጸውም በግጥሞቼ ውስጥ ነው። ሰዎች የኤፍሬም ፍልስፍና ምን አይነት ነው ብሎ ካሰቡ ይህን አይነት አልላቸውም፣ ልላቸው አልችልም። ዛሬ የጻፍኩት ጽሁፍ ይኖራል በሆነ ጉዳይ ላይ በነካኝ፣ በተሰማኝ፣ አስተውዬ ባየሁት ጉዳይ ላይ፣ ነገ ደግሞ ሌላ ያለውኝ የኔ የህይወት ፍልስፍና ይሄ ነው ወይም ደግሞ የኔ የግጥም ፍልስፍና ይሄ ነው ካልኩ ራሴን ገደልኩት፣ ገደብኩት። ሰዎችም ደግሞ ከዛ አጥር ውጪ እንዳያዩኝ ያደርጋቸዋል፣ ወይም ደግሞ ስራዬን እንዳያዩት። የኔ ግጥም ፍልስፍና ራሱ ግጥም ነው፣ ራሱ ግጥም ነው። ፍልስፍናዎች የሚገለጹት በግጥሞቼ በኩል ነው። ግጥሞቼ ስንት ነገርን ያወራሉ። ሚሊየን ቢሊየን ቢደርሱ ደስ ይለኛል። በደረስኩበት ልክ ከሆነ የደረስኩበት ልክ በፍቅር ጉዳይ፣ በአገር ጉዳይ፣ በዓለም ጉዳይ፣ በህይወት ጉዳይ፣ በውበት ጉዳይ፣ በእውነት ጉዳይ ጻፍኳቸው አሉ። የደረስኩባቸው ናቸው። ነገ መጻፋቸው አሉ።
ከነገ ወዲያ የምጽፋቸው አሉ። የዛሬ ወር እንደተሰጠኝ በእድሜ ዘመን ሁሉም የምገልጻቸው ሀሳቦች ይኖሩኛል። ካቻምና የነበረኝ አስተሳሰብ ዘንድሮ ላይኖር ይችላል። የለም ማለት ግን አምና የጻፍኩት ስህተት ነው ማለት አይደለም። በዛ አቅጣጫ ነበርኩኝ። ስለዚህ የግጥም ፍልስፍናዬ ይሄ ነው ካልኩኝ አለኩኝ ማለት ነው። ሳሙና የጥበብ ሰው እንደዛ አይደለም። አንድ ፍልስፍና የለውም፣ ወጥ ነገር የለውም። ይቀያየራልም ይለዋወጣልም እስስታማ መልክ አለው ማለት አይደለም። No፣ ከእያንዳንዱ እውነት ጋር፣ ከእያንዳንዱ ውበት ጋር፣ ከእያንዳንዱ እምነቱ ጋር ሀሳቦቹ እያደጉ ይሄዳሉ። አሁን ባለሁበት ልክ የሰጠሁት አለ። እሱ የግጥም ፍልስፍናዬ በግጥሞቼ በኩል እሱ ነው። ነገ ደግሞ እንደዛው ይቀጥላል። ስለዚህ ይሄ ነው የምለው። አንድ ቅርጽ የለኝም። ሳሙና የሆነ ሀሳብ የለኝም። እንደ ዋርካ እንደ ግራር እየሰፋ ቅርንጫፉን እያበዛ የሚሄድ ግን ፍልስፍና አለኝ። እሱም ስነ ግጥም ነው።
ጽሁፍ መተወንን ልትሞክረው ትችላለህ፣ ምርጥ አድርገህ ላትሰራው ትችላለህ። ግን ያው በብዙ ብልጭልጭ ነገሮች ትሸውዳቸዋለህ። እንደዚህ አይነት ነገር አለ አሁን ኢንዱስትሪ ውስጥ አሁን በጣም እየመጣ ያለ ነገር ስለሆነ፣ ግጥም ግን እንደዛ ማድረግ አይቻልም። መጻፍ መቻል አለብህ። ግጥም ብቻ ሳይሆን በተለይ የመድረክ ስራዎች ለምሳሌ ቲያትርን ብታነሳ፣ ልብ ወለድን ብታነሳ፣ ስለፈለክ የልብ ወለድ ደራሲ አትሆንም። ስለቻልክ ብቻ ነው የምትሆነው፣ ስለተሰጠ ብቻ ነው። ግጥምም እንደዛው ነው ለኔ። ዝም ብለህ ግጥም ትጽፍ ይሆናል። እኛ ሀገር ገበሬውም ገጣሚ ነው። እኚህ ስነ ቃል ተብለው እየተወራረዱ እኛ ድረስ የመጡት በጣም የሚገራርሙ ስንኞች ማን እንዳላቸው የማይታወቁ ግን ከማህበረሰቡ አፍ የተለቀሙ ናቸው። ገበሬው ገጠር አካባቢ ያሉት በተለይ እረኞች ባይጽፉት እንኳን የሚሏቸው ግጥሞች አሉ። በጣም የሚገርሙ የሀገር የፍቅር ግጥሞች። ደግሞ የለሁም እንዳልል አለሁኝ በስጋ አንገላወዳለሁ፣ ማስተዋል ባይኖረኝ አሻግሬ ያለው አንተኑ ለማፍቀር ለመክነፍ ቢሆንም አለሁ ለመኖሩ የለሁም አልልም።
አንድ የስነ ጽሁፍ ሰው ወይም የጥበብ ሰው ከሚፈተንበት እና ክህሎቱ ዳርቻው ከሚታይበት ማስተዋሉ ብቃቱ ከሚለካበት አንደኛው ነገር ዛሬ የሚሰራው ስራ ከነገ ወዲያ አይቀጭጭም ወይ፣ እየፋፋ እያደገ ይሄዳል ወይ፣ እንደ ወይን እየጣመ እየላመ ይሄዳል ወይ። ምክንያቱም በሆኑ ወቅቶች በሆኑ ጉዳዮች ላይ ሊነሳ ይችላል። በዚህማ ማንም ይጽፋል፣ እንደዚህ ሁሉም ሰው ሊጠራ ይችላል። እሱን ምን ይለየዋል ነው። ያንን የጥበብ ሰው ያንን ገጣሚ የሚለየው ስራውን እድሜ ጠገብ ማድረጉ ላይ ነው። በወቅታዊ ክስተቶች ላይ ተነስቶ ሊጽፍ ይችላል። ግን ዘላለማዊ በሆነ ጉዳይ ላይ ማድረስ መቻል እሱ ትልቅ የጥበብ ሰው ፈተናውም የብቃቱም የስጦታውም መገለጫነት እሱ ነው የሚመስለኝ። በነገሮች ላይ አይጽፍም ማለት አይደለም፣ በክስተቶች ላይ አይሰራም ማለት አይደለም። ነገር ግን እሱ ከዚህ አቅጣጫ ውስጥ የተከተተ ከሆነ ከፕሮፓጋንዳ ስሜት አይዘልም። ነገሮችን ከማሻሻጥ ያለፈ አይሄድም፣ ወይም ነገሮችን ደግሞ ከማሟሟቅ ያለፈ አይሆንም። ሲነጋ የሚከስም ነው። እንደ ዕፀ ከንቱ ነው። ዕፀ ከንቱ የምትባል ቅጠል አበባ አለች። 12 ሰዓት ላይ ትወጣለች። 3 ሰዓት ላይ መለምለም ትጀምራለች። 6 ሰዓት ላይ ታብባለች። ማታ 12 ሰዓት ላይ ትከስማለች፣ ታልቃለች። ይህ አይነቱ የስነ ጽሁፍ ሰው ራሱን ጎዳ፣ በብዙ ነገሮች ራሱን ጎዳ። እያደገ እንደ ዋርካ ወደ ታችም ስር እየሰደደ ወደ ላይም እየገዘፈ መሄድ ግን የጥበብ ስራ በሆነ ክስተት ላይ ሊነሳ ይችላል። ለየትኛውም ዘመን እንዲሆን አድርጎ መጽሐፍ ነው። እሱ ትልቁ ክህሎት፣ እሱ ትልቅ የጥበብ ሰው መፈተኛውና መታያው መንገድ እሱ ነው። ይህን ጥያቄ በዚህ መልክ ነው ልገልጸው የምችለው። እሱ ላይ ጥንቃቄ ያስፈልገናል። አንዳንድ የጻፍናቸው ነገሮች ወቅቱ፣ ሙቀቱ እና የአዳራሹ ጭብጨባ ልክ እንዳለፈ ግጥሙም ሲያልፍ ታያለህ። ልክ የአዳራሹ ጭብጨባ እንዳበቃ ግጥሙ ሲያበቃለች ይሰማኛል። ልቤ ያዝናል በጣም እሱ ላይ። ለዚህ ድረስ ብቻ ነው ወይ የተለፋው? ማለት የደርግ ጊዜ የቀበሌ ውስጥ የሟሟሟቂያ ስነ ጽሁፍ በየቀበሌው የነበሩ የኪነት አደረጃጀቶች ነበሩ። ከሱ አያልፍም። ጥሪው ከቀበሌው አዳራሽ ያለፈ አይሆንም። ከአዳራሹ ያለፈ ጥሪ ያስፈልገናል። መንፈሳችንን ለየትም መላክ ያስፈልጋል። ቢቻል ከሀገር ማለፍ አለበት። ለዓለም ሁሉ ለሰው ልጅ ሁሉ መትረፍ አለበት። የገጣሚ አገሩ የሰው ልጆች ሁሉ ልቦና ነው።
የገጣሚ መታየው የሰው ልጆች ሁሉ አይን ነው። የገጣሚ መድረሻው የሰው ልጆች ሁሉ ልቦናው ነው። እሱም መድረስ ያለበት ለሰው ልጆች ሁሉ ነው። መትረፍም ያለበት ለየትኞቹም የሰው ዘሮች ነው። ከአጥር ከገደብ ከወሰን ማለፍ አለበት። ይህን ደግሞ ሀሳብ ሊገልጽ የሚችለው ስራዎቹን ዘላለማዊ በሚመስል እና በሆነ ስሜት ውስጥ ከቶ መስራት ሲችል ነው። ከአጥር ከገደብ ያለፈ አሰራር ለዘላለማዊነት ያበቃል። ከወገንተኝነት ያበቃና በህሊና ሚዛን ተፈትኖ የሄደ አሰራር እሱ ለዘላለማዊነት ብቃት አለው። ሰውን ብቻ ያማከለ፣ ሰውን ብቻ መድረሻ ያደረገ አሰራር እሱ ለዘላለም የመሄድ እድል አለው፣ ወንዝ መሆን እድል አለው። አለበለዚያ ወንዙ በአሸዋው ስር ሰምጦ እዛው መቅረት ይሆናል እጣ ፈንታው።
በብዛት የኢትዮጵያ ሕዝብ ሲነካ የሚላት ነገር አለች። ገጣሚ ግን ከዚህ ከፍ ያለ ለእኔ ማለት ነው፣ ከዚህ ከፍ ያለ ስነ ልቦና፣ ከዚህ ከፍ ያለ ነገር አለው ብዬ ነው የማምነው። የተለየ ለማድረግ አይደለም ገጣሚን፣ ሰው ነው። ግጥም እንደ ማንኛውም ስራ ነው። ያን ያህል የምትሸጠው ዋጋ ላያወጣልህ ይችላል። ግን እኔ አንዳንዴ እንደ ስራም አየዋለሁኝ።
እንደ ሰው እንገናኛለን። እንደ ሰው እንደ ሙያ መጋራት ወይም ደግሞ የጻፉን አንድ ሰው የጻፈውን ጽሁፍ እንደው ባሰማ እንደመባባል እንደዚህ ባለው የመንፈስ ቅብብል ውስጥ እንገናኛለን። እንደ ሰውም ደግሞ ሰው እንደሚኖረው ባለ የህይወት ሁኔታዎች ውስጥም እንገናኛለን። ከዛ በተረፈ ግን art ና ምርት የተለያዩ ናቸውና በደቦ አንሰራም መቼም። በደቦ የሚሰራበት ዓለም አለ። ይሄ የግጥሙ ዓለም እንግዲህ በደቦ አይሆንም። የድርሰቱ ዓለም በደቦ አይሆንም። ራሱን ችሎ በየግሉ ነው የሚሄደው። የየግል ምልከታ ነውና ከምርት ትንሽ ይለያል። ከምርት የተለየ ነው። አብረን አንነቅልም፣ አንጎለጉልም፣ አብረን edit አናደርግም፣ እናንልም። እንጋራ ይሆናል ስሜቶቻችንን። በዚህ እንደውም ከቀደመው ጊዜ ይልቅ ይሄ ዘመን የተሻለ ነው። አንድ ትልቅ ሰው እንዳጫወተኝ በቀደመው ጊዜ ላይ ካለው ትንሽ አንዳንድ የአብሮ መኖር ችግር ቡናም ሆነ ውሃ ድራፍትም ሆነ ቢራ ውስኪውን ሰው አስቀምጦ አይሄድም ነበር። መጸዳጃም ከሄደ ያዛርጎት፣ የትም ከሄደ ያዛርጎት የሚሄድበት ነበር ብሎ አውርቶኛል። እኔ ባላይም እንግዲህ የተባለውን ላስረጅ በማስቀመጥ ያህል ነው። ይሄ ግን በጣም የቀናዎች ዘመን ነው። ትክክለኛ እንደውም የገጣሚያን መንፈስ መታያ ዘመን ነው ብዬ አምናለሁ። ይሄ በኢትዮጵያ ታሪክ ውስጥ በስነ ግጥም ደረጃ ሲነሳ አንድ ዘመን ይሄ ዘመን ነው የሚነሳው ብዬ ነው የማምነው።
ነገ ዛሬ ሆነ ዘመን ተሰደደ፣ ነፋስ አለፈና እሳት ተወለደ። ወይን አበቀለ ሮማን አፈራ፣ ልጅነት አረጀ ውርዙና ደራ። ያሻውን ቢሆንም ቢበቅልም መከራ፣ አሉና መላእክት የሰማያት ጭፍራ፣ አትፍሪ ዳገቱን እንውጣ ተራራ።
ለእኔ ገጣሚ የሚነካ በጣም በተለይ በህመሞች የሚነካ፣ በተለይ እውነትና እምነት ላይ ቆሞ የሚኖር፣ ለዚህም በጣም ብዙ ምስክሮች አሉኝ። በተለይ ታላላቆቹን ያለፉትን ብትገልጽ ሁሉም እያንዳንዱ የተዉት አሻራ አለ፣ ይሄንን እንድንል የሚያስብለን ማለት ነው። እንደዚህ ነው የማስበው።
አሜሪካውያን ወይም ደግሞ አውሮፓውያን አንድ ሰው እንደዚህ መጽሐፍ ሊያወጣ ነው፣ ገና ቀድሞ መጽሐፉ ተሽጦ ያልቃል። በዚህ መልክ ፍቅራችሁ መገለጽ አለበት፣ እየጨመረ መገለጽ አለበት ነው፣ ከፍ እያለ መሄድ አለበት። ይሄ ሊታወቅ ይገባል። የእሱን ስራ እሱን ሊገኝ በሚችልበት መልክ ከዩቱብ ላይ ሲወርድ ከራሱ ላይ ማውረድ አለባችሁ። አንድ ገጣሚ ትንሽ መረር ያለ ጽሁፍ ጽፎ አይቻለሁ እዚህ የማህበራዊ ድረገጽ ላይ። ቀልድ፣ ፌዝ፣ ቧልት ብጽፍ ኖሮ ይህን ያህል ሰዎች ትመጡ ነበር አለ። እኔ የ YouTube account አለኝ፣ ነገር ግን ትልቅ ስራዎችን እዛ ላይ ሳስተላልፍ የላችሁም። እነገሌ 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 የተባሉ የመንደር ቀልድና ስድድባቸውን ይዞ የቀረቡት ሰዎች ደግሞ ስትመለከቱ በዚህ ያዝናለሁ። ምን አይነት መንፈስን የሚከተል ህዝብ ነው ያለኝ ብዬ በጣም አዝናለሁ ብሏል። እውነቱን ነው። 500,000 200,000 ተከታይ ያለኝ ብለህ 20 ሰው አንተ የገለጽከውን ጽሁፍ እንትን ሀሳብ መስማት የማይፈቅድ ከሆነ ከባድ ነው። በዚህ ፍቅራቸው አይታይም።
በዚህ በዚህ መልክ ነው የሚወዱትን ሰው ማበልጸግ ያለባቸው። የምትወደውን ሰው በዚህ ነው የምትገለጽለትና ይህ ቢደረግ ጥሩ ነው። ከዛ በተረፈ ግን በየትም ስፍራ ላይ ያላቸው አክብሮትም ፍቅርም እጅግ ድንቅና ብርቅ ነው፣ ሊመሰገኑ ይገባል። በጣም ጥሩ። ለስራችን ደህንነት አሁን ነው መታገል እየጀመርን ያለ ነው። መስራቱን ብቻ ነበር። እኔም ብጠይቀኝ አሁን መስራቴን ብቻ ነበር ሳስብ የኖርኩትና እሱ መንገድ ብቻውን ልክ እንዳልሆነ ተረድቻለሁ። አንድ አዳራሽ ላይ ያቀረብኩት ስራ 500 ሺህ፣ 200 ሺህ፣ 300 ሺህ ሰው ተመልክቶት እንደዚህ ምናምን ይሉኝናል ሰዎች እና እኔ ብዙም ልብ አልለውም ነበር፣ ስፍራም አልሰጠውም ነበር። ለካ ሌላ ጉዳይ አለው ከተዋዋልኩት ሰው በላይ ምናምን መጥቶ አናገሩኝ። እንደዚህ መጥቶ በየቻናሉ ላይ ያሉት ሰዎች እንዲህ እንዲህ ብናደርግ ብለው ካወሩ በኋላ እልም ብለው ይጠፋሉ። ነገር ግን እዛ ጋር የተደራደሯቸው ሰዎች አሉ። በየአዳራሹ ፕሮግራም ያዘጋጁ፣ የግጥም ፕሮግራም ያዘጋጁም ሰዎች ሊያስተውሉ ይገባል። የሚሰሩትን ስራ በጣም ሊያስተውሉት ይገባል። ገጣሚውን በማይጠቅም መልክ ወይም ደግሞ ገጣሚውን አግልሎ እነሱን ተጠቃሚ በሚያደርግ መልክ ሲንቀሳቀሱ ነው የሚታየው። ይሄ እጅግ በደል ነው። ያውም ሃይማኖተኛ ነን፣ መቅደስ ተሳላሚ ነን፣ መስጊድ ሄደን ሰላት አድራጊ ነን በሚል ማህበረሰብ ውስጥ፣ በየጉባኤያቱ መዝሙር ሲዘምሩ በሚውል ማህበረሰብ ውስጥ፣ አብዛኛውን ጊዜውን ስለ እግዚአብሔር በሚያወራ ማህበረሰብ ውስጥ ይሄ ስርቆት መስሎ አይሰማውም። አሳዛኙ ነገር እግዚአብሔርን ከኪስህ ስታወጣ ብቻ ወይም ደግሞ ከሰው ቦርሳና ኪስ ስትመዝ ብቻ የምትሰርቅ ከመሰለ ተሳስተሃል። እግዚአብሔር እንደዚህ የምታታለው አምላክ አይደለም። ሰውንማ እያታለልን ነው፣ ችግር የለም። እግዚአብሔርን ግን እንደዚያ አናታለውም። የቆምንበት ስፍራ ይወቅሰናል። በመጀመሪያ ደረጃ እያደረግን ያለ ነው። ጠቢቡን መውደድ፣ ጥበቡን ማክበር፣ ጠቢቡን ማክበር ነውና የንግስተ ሳባ ቃል ወደ ሁላችን ሊሰርጥ ይገባል። ወደ ሁላችን ሊሰርጥ ይገባል። አንከባበርም። ይህን ነገር የሚሰሩ ሰዎች የጋራ ጥቅም የሚሆን ምን እያደረጉ መሄድ ይችላሉ። አለበለዚያ ደግሞ ውላቸውን ሰነዳቸውን ከአዳራሽና በሚያዘጋጁት ፕሮግራም ብቻ ገድቦ ማስኬድ አለባቸው። ገጣሚያኑ የየራሳቸውን ቻናሎች በመክፈት ራሳቸውን ተጠቃሚ ሊያደርጉ ይገባል። በእኔ በኩል ብዙ ጉዳዮችን ጨርሻለሁ። የራሴም ደግሞ አብሮኝ የሚሰራ እንደ ማኔጀርም አብሮኝ አለ። ብዙ ጉዳዮችን እያስኬደ ያለ እኔ እንደዛ እየሄድኩ ነው። የራሴን ትግል እያደረግኩ ነው። ነገር ግን ወደ አደባባይ መውጣት ያለበት ህዝቡም ይህን ነገር ሳደርግ ይህ ሰው ይጠቀማል ወይ ብሎ ማሰብ አለበት። ያ የጥበብ ባለቤት የማይጠቀም ከሆነ አብረን እየሰረቅን እየዘረፍን ነውና ዘመኑ የሚፈቅደው ሌብነት አሰራረቅ ይሄን ሳናውቀው ከእግዚአብሔርም ከራሳችንም እያጣላ ነው። ምክንያቱም የለፋበትን ሰው የደከመበትን ሰው ጉልበት ቀላል ይመስላል እዛ ጋር ስትለጣጥፈው አይደል? አይደለም፣ ቀላል አይደለም። ብዙ የተለፋበት፣ ብዙ የተደከመበት፣ ብዙ energy ያለቀበት ነው። አይምሯችን 75% ካሎሪ የሚያልቀው የአይምሮ ላይ ነው። 75%። ይህን ሁሉ ድካም አሳልፎ ያመጣውን ሰው ንብረት ሳይመስለን እየዘረፍን ነው። ይሄ ደግሞ መዝረፍ በፈጣሪም ፊት ስርቆት ነው። በፈጣሪም ፊት ስርቆት ነው። በሕሊናም ፊት የራሱ ፍርድ አለው። ባለቤቱንም ይጎዳል። ነገር ግን ሁሉ እርስ በርሱ ሊጠቃቀም የሚችልበትን መንገድ መዘርጋት አለበት። መንግስትም የባህል ተቋማት የባህልና ቱሪዝም የሚባሉም ስራው ይሄ ይመስለኛል። እነዚህ ነገሮች ለምን አያደርግም? የደራሲያን ማህበር አለ። ገጣሚያንን አስመልክቶ ይሄ ሁሉ ዝርፊያና ውንብድና ሲደረግ አንድም ድምፅ የለውም፣ እየተደረገም አይመስለውም። ስለዚህ ምን እያደረግን ነው? ወደ ማህበር መምጣት አለብን ማለት ነው። ተደራጅተን የገጣሚያን ማህበር ምስረታ ተደርጎ ራሱን መከላከል መቻል አለበት። ምክንያቱም ለተዘራፊነት ፊት ለፊት ተጋላጭ እርሱ ሆኗል። በየአዳራሹ ያነባል፣ በየጉባኤው ይገኛል፣ ያይ ይቀዳል። ካሜራ ቀላል ነው ዘንድሮ። ስለዚህ ይህን ዝርፊያ ለመከላከል የገጣሚያን ማህበር ህብረት ምስረታ ትንሽ የሆነ እንትን ላይ ነን፣ ሂደት ላይ ነን፣ መኖር አለበት። ይሄ የሙያ ተቋም ማህበር ካልተመሰረተ ዝርፊያው ይቀጥላል። ራሱ መከላከል አይችልም። ሌሎች ተቋማት የዘነጉት ስፍራ ይሄ ብዙ ቦታ የሚገኝ ከቤተ መንግስት እስከ የትም ድረስ ተገኝቶ ደግሞ አገልግሎት የሚሰጡ ይሄው የገጣሚያኑ ሙያ ነው። ያስፈልግ የነበረ የተዘነጋ አሁን በዚህ በ6 ወር ውስጥ ከሙዚቃውም ከምኑም ከምኑም በላይ ስነ ግጥም ያስፈልግ ነበር። የትኞቹ አዘጋጆች ዞር ብለው አይተውታል? የትኞቹ የሚዲያ ተቋማት ይሄን ልብ ብለዋል? ስነ ግጥም ያስፈልግ ነበር። ሰው በየቤቱ ተከቶ የነበረበት ሰዓት ነው። ያኔ ነው የግጥም ኃይልና መንፈስ መታያ መሆን የነበረበት። ይህ ቸልታ እንግዲህ ማህበር ካለመመስረቱ ተቋም ካለመኖሩም የተነሳ የመጣ ነውና ነው። ለዚህ ነው ያነሳው።
ነፍጠኛ ታውቃለህ? አታውቅም? ልንገርህ፣ ጥንቱን ታሪክህን የኋሊት ተጉዘ ራስክን ብትመረምር ከነጻነት ጥግ የቆምክባት ምድር በነፍጠኛ ላብደም በነፍሳቸው ግብር ከፍ ብለህ እንዳላት ዘነጋም ነበር። ግጥም ሲጀመር እንደነገርኩ የነፍስ ዜማ ነው። አይተጣጠፍም። እንደፈለግኩ ላብጀው የምትለው ነገር አይደለም። ስትነካ ነው የምትጽፈው። ቆይ ይሄንን እንዲባረግ ምናምን። አሁን እንደውም እንደዚህ ለመድረክ ጩኸቶች፣ ለጭብጨባ፣ ለፌስቡክ አድናቂ ጉተታ በጣም ብዙ ቴክኒኮች እየመጡ ነው። እኔ እነሱ መንቀፊ አይደለም፣ ግን የግጥምን ዘላለማዊነት ግን ይቀማል። ምክንያቱም አንድ ወቅታዊ ነገር ይነሳና ያልታመምክበትን ወቅታዊ ነገር አንስተ ቲፎዞ ፍለጋ ስለዛ የሆነ ነገር ትጽፋለህ። ሰው ሁሉ ቤቱ ቁጭ ብሎ ሀገር ውስጥ የተከሰተውን አንድ ወቅታዊ ነገር እያሰበ ባለበት ሰዓት ግጥም ጽፈህ ስታቀርብለት ዎ ብሎ ይከተልሃል። ያ ግን የአጭር ጊዜ ቆይታ ነው። እንደዚህ አይነት ብዙ ሰዎች አሉ አውቃለሁኝ። ለእኔ ግጥም ነው ይሄ ግጥም ለእኔ እንደዚህ ነው ካሉ መብት ነው። ሁሉም ሰው እንደራሱ ስለሆነ የሚተረጉመው። ግጥም art እንዲህ ነው መደረግ ያለበት የሚባል ሕግ እንዲኖረው አልፈልግም። እኔ ለምሳሌ እንደገባኝ ስጽፈው ነው አሪፍ። ግን ዘላለማዊ እንዲሆን ከነፍስ ጋር የሚዋሃድ ነገር አለው ግጥም። ዝም ብለህ ብድግ ብለህ የምትጽፈው ነገር አይደለም። እያጋነንኩ ሊመስል ይችላል፣ ግን እውነቱ ይሄ ነው። ግጥም መጻፍ ፈልጌ ቆይ በጣም ብዙ ብር ሊከፈለኝ ሆኖ ይሄንን ነገር ልጻፈው ብዬ ሞክሬ ሞክሬ ያልቻልኩበት በጣም ብዙ ቀናቶች አሉ። እንደዚህ ነው ግግም ይልብሃል። ከዛ ስለፈለክ እንደማጽፈው ታውቃለህ። ቁጭ አድርጌ ተወውና ቆይቼ የሆነ ቀን በሌላ መንገድ የምር ተነክቼ ይሄ ነገር እኮ ብዬ አሰላስየው ነው ከእንደገና የምነሳው። ስለዚህ እንደ ስራ እንድች እንድች የምታረጋትም ነገር አይደለችም አንዳንዴ እና ዘላለማዊ እንዲሆን መነካት ነው የሚያስፈልገው። እና ሁሉም ገጣሚ የየራሱ ቴክኒክ አለው። ጋይ ጸጋዬ ቤት በጣም የገነነው ለምሳሌ ጋይ ጸጋዬ ቤት ይባላል። አሁን ጋይ ጸጋዬ መጀመሪያ ከጻፉት በኋላ ብዙዎቻችን እንደዛ አይነት ነገር እየጻፍን እንገኛለን። እና ቆይ እስቲ style ልፍጠር ብለው እንዳልሆነ ጋይ ጸጋዬ እርግጠኛ ነኝ የጻፉት። ሲጽፉት እንደዛ ሆኖ ተገኘ ነገሩ። እኛ ከኋላ የምንከተል ደግሞ ጋይ ጸጋዬ ቤት እንትና ቤት እያልን እንቀጥለዋለን። እና በነፃነት ውስጥ እንዲህ አይነት ለትውልድ የሚተርፍ መልእክት ያለውም style ም ማስቀመጥ ትችላለህ። እሱም ግን የችሎታም የማሰላሰልም ውጤት ነው እንጂ አስበህ ተጨንቀህ የምትፈጥረው ነገር አይደለም። እንደ maths ና ፊዚክስ ቁጭ ብለህ አትደምረውም አትቀንሰውም። ግጥምን ትፈጠርበታለህ። ጸጥ ብለህ ስትኖረው የምትሰጠውን ነገር እየሰጠ ትሄዳለህ። አሪፍ ከሆነ ሰው እያነሳው ይሄዳል እየተቀበለ። ይሄ ነው ግጥም ስሌቱ። እኔ ከዚህ ሌላ አይገባኝም።
እህቶቻችን፣ ወንድሞቻችን፣ የሙያ መሰሎቻችን ተጎድተዋል ብሎ እስከ ማዘን ደርሰው ቁጥር 1 የሙዚቃ አልበም ያወጡበት ጊዜ ነው። አንድ ያሉት ሁለተኛ መሄድ ነበር ማለት ነው። ሌሎቹም እንደዚሁ ሄደዋል። በጣም ነው የሚያሳዝነው። በጣም የሚያስቀኝ ነገር አለ። ምን እንደሆነ ታውቃለህ? ትልቁ ሕሊና የተረሳበት ጊዜ ነበር። ትልቁ እቺ ሀገር የምትገለጥበት የሙያ መስክ የተዘነጋበት ጊዜ ነበር። የሙያ ማህበር ለምሳሌ ወይም ደግሞ ባህልና ቱሪዝም የሚባለው አደራጅ ክፍል ስነ ጽሁፍን የዘነጋበት ጊዜ፣ ገጣሚያንን በጣም በቸልታ ያየበት ጊዜ፣ ይሄ ጊዜ አገርንም ተቋምንም እንድንታዘብ ያደረገን ጊዜ ነው። ወክዬ መናገር እችላለሁ፣ ወይም ደግሞ በእኔ ውስጥ የሌሎቹም ስሜት ይኖራል ብዬ አስባለሁ። እኔም በተመለከተ ግን ይሄ ነው ስሜቴ። እጅግ ደስ የማያሰኝ ጊዜ ነበር። ምክንያቱም እያንዳንዱ ሙሉ ሰዓቱን ስነ ጽሁፍ ላይ ሰጥቶ የሚኖር ሰው ያውም በዚህ ሀገር ቁመና ውስጥ ምን አይነት እንደሆነ ይታወቃል። ወልገድጋዳ ነው። ለድርሰት ሀሳብ፣ ለስነ ግጥም ሀሳብ፣ ለቅኔ ሀሳብ ያለው እንትን አንድ የሚቆም አንድ የሚያዘነብል ነው። ይህን ነው ለማቆም የሚታትሩና የሚደክሙ የመንፈሱን ተቀባዮች ግን ማየት ያልቻለ ሕዝብም ጭምር ነው የነበረን። አንድ ታሪክ ብናገር ደስ ይለኛል። ታላቋ የኢትዮጵያ ንግስት ማክዳ ወይም ንግስተ ሳባ ለአንድ ጉዳይ ወደ እስራኤል መሄድ ነበረባት። ጉዳዩዋ ምንም እና ምንም አልነበረም። ወርቁ፣ አልማዙ፣ የከበረው ድንጋይ ሳይቀር በሀገሯ ነበር። መዓዛቸው ከሩቅ የሚስቡ የዕጣን እንጨቶች ሳይቀሩ በስፍራዋ ነበሩ። ንግዱ ምኑ ሁሉ የተሳካ ነበር። ነገር ግን አንድ ከሷ ተሻለ የተባለ በንግድ ልውውጥ ምክንያት ታምሪን የተባለ የእሷ የስራ ባልደረባ የነገራት ጉዳይ ነበር። በጥበቡ ዓለምን ያስደነቀ አንድ ንጉሥ በእስራኤል ውስጥ አለ ብሎ ብዙ ጊዜ ያወራት ስለነበር ይህን ሰውማ ማግኘት አለብኝ ብላ በጥበብ ልትፈትነው ሄደች ይላል። በጥበብ ልትፈትነው ማለት ከሰለሞን ቀድሞ የነበረ ጥበብ ኢትዮጵያ ውስጥ ነበር ማለት ነው። እሱ ነው ለእኔ የሚያሳይ የሚያስተረጉመኝም ጭምር። ምክንያቱም እስራኤል እንደ ሀገር ሳትቆም በፊት ኢትዮጵያ መንግስት መስርታ ሕግ አውጥታ እንደውም ሙሴ የተባለውን የእስራኤልን ነፃ አውጪ ሕግና ስርዓት በዮቶር በኩል በአባይ ዱሪያ ወንዝ አካባቢ አስተምራ የነበረች ሀገር ስለሆነች ከዚህ አኳያ ስንነሳ ይህች ሀገር ጥበብ ነበራት። ለጥበብ ትልቅ መሰጠትና ፍቅር የነበራት አገር ያውም በንግስታቶቿ በኩል ነው ሲገለጽ የነበሩ። ሄዳ ጉዳዩን ከጨረሰች በኋላ የሰለሞንን ጥበብ ከተመለከተች በኋላ አንድ ነገር ትናገራለች። መኳንንቶቿ ካልሄድን ካልሄድን እያሉ ሸብረብ እያሉ አስቸገሯትና መሄዱንስ እንሄዳለን ብላ ብዙ ነገር ካወራች በኋላ አንድ ቃል ትናገራለች። የጥበብ ክብር ጠቢቡን ማክበር ነው፣ የጥበብም ፍቅር ጠቢቡን ማፍቀር ነው ትላለች። እንዲህ ያሉ ነገስታት የነበሩባት፣ መሪዎች የነበሩባት፣ ጥበብ ምን እንደሆነ አቅሙን የሚያውቁ ኢትዮጵያውያን የነበሩባት ሀገር የጥበብ ፍቅር ጠቢቡን ማፍቀር ነው፣ የጥበብ ክብር ጠቢቡን ማክበር ነው በሚል ሀረግ መኳንንቶቻቸውና ሹማምንቶቻቸውን የሚመክሩ የነበሩ ኢትዮጵያውያን ነገስታት የነበሩባት እና በጥበብም ሀገራቸውን የሰሩ ሰዎች የነበሩባት ሀገር ይህንን ትልቅ ጥበብ ዘንግታ በማየት አዝኛለሁ። ነገር ግን እዚህ ውስጥ ደግሞ አንዳንድ ትልልቅ ኢትዮጵያውያን ሊመሰገኑ ይገባል። በውጭም የነበሩ በሀገር ውስጥም ያሉ ከጎን ቆሙ የነበሩ በግላቸው ቆሙ የነበሩ እነዚህን መንፈሳችንን ነፍሳችንን ሲያከብራቸው ይኖራል።
ይሄ ሁሉ ሚሊዮን ባለበት ህዝብ ባለበት ሀገር ውስጥ 2000 ኮፒ ግጥም መጽሐፍ አሳትመህ ለመሸጥ የምታመጥበት ጊዜ አለ። ከባድ ነው። ከዚህ ሁሉ ሰው ውስጥ 2000 ሰው እንኳን ግጥም ላያነብ ይችላል እንደማለት ነው። በጣም ከባድ ነው እና ኢንዱስትሪ ለማለት እኔ ይከብደኛል። የተወሰኑ እንቅስቃሴዎች አሉ ግጥም ላይ፣ አሁን ግን የተሻሉ ናቸው ብዬ ነው የማስበው። ምክንያቱም ከዛሬ 10 ዓመት በፊት ለግጥም ማንም ሰው ጆሮም ዋጋም እየሰጠ አልነበረም እና ብዙ ዋጋ ከፍለናል። ለዛ ስለፈለግንም ስላልፈለግንም አይደለም። ቅድም መጀመሪያ ላይ እንደነገርኩ ግጥም ማንኛችንም አሁን በእኔ አካባቢ ያሉት ገጣሚያንና ወጣቶች ስራ ይሆናል ብለን አስበን አናውቅም ነበር። ለምሳሌ በትንሹ ስለምንጽፍ ነው የምንጽፈው፣ አለመጻፍ ስለማንችል እየጻፍን የኖር ነው። በዛ ውስጥ እድሜህን መስዋዕት ታደርጋለህ፣ ሌሎች ብዙ ነገሮች ያልፉሃል። እሱን ሁሉ ትተን እየጻፍን ኖረናል። እና አሁን ግን እግዚአብሔር ይመስገን ሰው ግጥም ምን እንደሆነ እየገባው ነው። የኢትዮጵያ ሕዝብ አያውቅም ማለት አልችልም። እኔ ለግጥም በደንብ ጆሮ እየሰጠ ነው። 1200 ሰው አዳራሽ ውስጥ ሞልቶ ቦታ ጠፍቶ ቆሞ እየሰማን ነው የሚገኘው እና ለእኔ ይሄ በጣም ትልቁ እኔ በህይወት ዘመኔ ይሄንን ነገር አያለው ብዬ አስቤ አላቅም ነበር። ግን ሁልጊዜ እንዲህ እንባባላለን፣ እኛ እንኳን ባንሆን ቀጥሎ የሚመጣው ትውልድ አሪፍ ነገር ይኖረዋል ብለን ነበር የምናስበው። እኛ እሱን መስራት አለብን ብለን እናስብ ነበር። ጀመርነው። የጀመርነው ነገር ቆይቶም ቢሆን ለራሳችንም ሆነንና በሚያሳዝን መልኩ ተገፍቶ ተረስቶ የነበረ ሙያ ነው። አሁን ደግሞ የተሻለ፣ እንደውም ድሮ ቲያትር፣ ፊልም ነበር ሰው የሚጋፋው። አሁን ለግጥም ሰው ሲጋፋ ሳይ እኔ ቅዠት ነው የሚመስለኝ። በጣም ደስ የሚል ነገር አለውና አዳራሽ ሞልቶ ሰው እየተመለሰ ነው ያለው፣ እየከፈለ ነው ደግሞ የሚሰማ ነው ያለው እና መንገዱን ጀምሯል። አሁን ይሄ በሽታ ከመጣ በኋላ ትንሽ ጸጥ ያለ ነገር አለ። ይሄ በሁሉም ስራ ላይ ያለ ነገር ነው። ለጊዜው ግን እኔ አሁን እድገቱ በጣም በቂ ላይ ነው። ከዚህ በላይ ደግሞ ቀስ እያልን የተሻለ ነገር እናያለን ብዬ ነው ተስፋ የማደርገው።
የማይወዳደር የማይወዳደር አቻ ያጣ ሽንፈት ከልብ የተጻፈ ባንዲራ ይሉት እውነት ጀግና ልቡን ጋልቦ በፍቅር ያከነፈ ስፍር የማይለካው ክደት የማይነካው እንደ ንፋስ ላይ ጉም ብትን የሚያደርገው የነፍጠኛ ፍቅሩ ከኢትዮጵያ ጋር ነው።